የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን።
الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه أجمعين، أما بعد. يقول المؤلف رحمه الله: باب قول الله تعالى: ومن الناس من يتخذ من دون الله أندادا يحبونهم كحب الله، أو باب قول الله تعالى. الأفضل أن يقرأ باب قول الله ብሎ እንደዚህ አጋጣሚ ሲመጣ وقول الله ዋው ካላስገባ ባቡ ብሎ ሙዳፍ አድርጎ قول الله ሙዳፍ ኢለይህ አድርጎ መቅራቱ ጥሩ ነው። باب قول الله تعالى معناه سيكون إيش؟ ምን ማለት ይሆናል? باب تفسير أو باب معنى قول الله تعالى. ባቡን ብሎ وقول الله ሲል ግን ያው የራሱ ያነጋገር ዘዴ ያለው እንጂ ትንሽ ከበድ ይላል። ለማንኛውም የአላህን ስብሓነሁ ወተዓላ ومن الناس من يتخذ من دون الله أندادا ያለውን ቁርአን ተፍሲር ቃል በቃልም ባይሆን ማዕናውን የምናይበት ርዕስ ነው። አላህ ስብሓነሁ ወተዓላ ወሚን ናስ ከሰዎች መካከል አለ። ወሚን ናስ ከህዝቦች መካከል መን የተኺዙ ሚን ዱኒላህ አንዳዳ፣ ከአላህ ሌላ ከአላህ በታች የሆነ ሌላ አምላክ የሚይዝ አለ፣ አጋር የሚይዝ አለ። አንዳድ ኒድ ضድ ማለት ነው፣ ተቃራኒ። አላህ በብቸኝነት መመለክ ሲገባው በሱ ጎን አድርገው የሚያመልኳቸው አሏቸው ያላቸው ሰዎች አሉ። መን የተኺዙ ሚን ዱኒላሂ አንዳዳ ምን ያረጓቸዋል? እንዴ ይሰግዱላቸዋል፣ ይጾሙላቸዋል፣ ወይም አሽሀዱ አን ላ ኢላሃ ኢለላህ እንደሚሉ ያለ እናንተ ሌላ አምላክ የለም ይሉላቸዋል። ምንም ይሄ ሁሉ አያስፈልጋቸውም። ዩሒቡነሁም ከሑቢላህ፣ ዩሒቡነሁም አንዳዶችን ይወዷቸዋል። እነዚያ ከአላህ ሌላ የሚያመልኳቸውን ነገሮች ይወዷቸዋል። ከሑቢላህ ከሑቢሂም ሊላህ፣ እነዚያ አምላኪዎች አንዳድ የሚያመልኩት ሰዎች አላህን እንደሚወዱ አድርገው እነሱን ይወዷቸዋል። አላህዬንም ወዳለሁ ምናምኔንም ብሎ አብረው እኩል ይወዷቸዋል። ይሄ ማለት የሚያመልኩት ሰዎች ሁለት ነገር ነው የሚወዱት ማለት ነው። አሁን አላህ ስብሓነሁ ወተዓላን መውደዳቸውን አይደለም የተወገዘው፣ አማልክቶቻቸውን ከአላህ ጋር መውደዳቸውን የተወገዘው ማለት ነው። ወይም ደግሞ ዩሒቡነሁም ከሑቢላህ ማለት ዩሒቡነሁም ከሑቢል ሙእሚኒን አላህ፣ አማኞች ሙወሒዶቹ አላህን እንደሚወዱ እነሱም ደግሞ ለአማልክቶቻቸው ቁጭ ብድግ ይላሉ፣ ለነሱ ይሰግዳሉ፣ ለነሱ ይወዳቸዋል፣ ያፈቅሯቸዋል ማለት ነው። ብዙ ተፍሲር ተሰጥቶታል። ይሄ ከሑቢላህ የሚለው የቁርአን አያ ግን ኢማሙ ጦበሪ ረሕመቱላሂ ዐለይህ፣ ሸኽ ናስር ሳዕዲ እና ሌሎችም የተፍሲር ባለሙያዎች የመረጧቸው ተፍሲሮች አሉ። ሸኽ ጦበሪ ኢማሙ ጦበሪ ረሕመቱላሂ ዐለይህ فإن قال قائل وكيف قيل كحب الله وهل يحب الله الأنداد وهل كان متخذ الأنداد يحبون الله ይላል። እሱ ምን ብሎ ነው የፈሰረው? كحب العابدين غير الله سبحانه وتعالى، كحب العابدين غير الله سبحانه وتعالى الأنداد الله እነዚህ አንዳድ የያዙ ሰዎች አላህን እንደሚወዱ። فيقال يحبونهم كحب الله قيل إن معنى ذلك بخلاف ما ذهبت إليه وإنما نظير ذلك قول القائل بعت غلامي كبيع غلامك بمعنى بعته كما بيع غلامك። ልክ እሱን የሚያህል ማለት ሳይሆን የእሱን ማለት ሳይሆን ባሪያህን እንደ ሸጥክ ሸጥኩኝ ማለት አንተም እንደ ሸጥክ ባሪያህን እኔም ባሪያህን ሸጥኩኝ ማለት በዋጋቸው መመሳሰልን በሁሉ ነገር መመሳሰልን ያሳያል። እኔም ቤቴን ሸጥኩኝ አንተም እንደ ሸጥክ ማለት ነው እንጂ አስለል መስአላው ላይ መገናኘታቸውን እንጂ እኩል የፐርሰንቱም ክብደቱም ፍቅሩም እንደዚያ እኩል ይሆናል ማለትን አያመለክትም ይላሉ ኢማሙ ጠበሪ። واستوفيت حقي منه حقك بمعنى استيفائك حقك، فنحذف من الثاني كناية اسم المخاطب اكتفاء بكنايته في الغلام. ራዚ ደግሞ ምን ይላል? اختلفوا في المراد بالأنداد على أقوال። አንዳድ የተባሉትን ምን ምን ማለት ነው፣ ምን ለማለት ተፈልጎ ነው የሚል ብዙ ሙግቶች አለበት ይላል። አንደኛው هي الأوثان التي اتخذوها آلهة لتقربهم إلى الله زلفى። አንዳድ ማለት እዚህ ታቦቶች፣ ድንጋዮች፣ እንጨቶች እየተጠራረቡ የሚስተካከሉት ማለት ነው ተብሎ ተፈስሯል። እንደዚያ ከሆነ ደግሞ አንዳዶች አላህን አይወዱም፣ አንዳዶችን ይወዷቸዋል ማለት ያከብሯቸዋል፣ ለነሱ ይሳሉላቸዋል ለማለት ነው። ወረጀው من عندها النفع والضر وقصدوها بالمسائل ونذروا لها النذور وقربوا لها القرابين وهو قول أكثر المفسرين። አንዳድ በማለት የሚመለኩትን وعلى هذا الأصنام أنداد بعضها لبعض أي أمثال ليس إنها أنداد لله أو المعنى إنها أنداد لله تعالى بحسب ظنونهم الفاسدة። አንዳድ ማለት ተመሳሳይ ማለት ነውና ለአላህ መች ተመሳሳይ አለው የሚል እንዳታመጣ በእነሱ ስሜት በእነሱ አባባል አላህ የሚያረግልንን ሊያረግልን የሚችለውን እነሱ ያረጉልናል በማለታቸው እንደ እኩል አይተውት ነው። ስለዚህ አንዳድ ማለት እዚህ የተፈለገው ታቦቶችን ነው። ثانيها إنهم السادة الذين كانوا يطيعونهم فيحلون لمكان طاعتهم ما حرم الله ويحرمون ما أحل الله عن السد، والقائلون بهذا القول رجحوا هذا القول على القول من وجوه። የለም እዚህ ومن الناس من يتخذ من دون الله أندادا ማለት አለቆች አሏቸው የሚያከብሯቸው፣ የደነገጉላቸውን ህግጋቶች አሚን ብለው የሚቀበሏቸው አሉ። ልክ እነሱ ሐላል ነው ያሉትን ሐላል ነው፣ ሐራም ነው ያሉትን ሐራም ነው የሚሉ የአላህን ህግ ከሚያከብሩት በበለጠ እንጂ ያላነሰ የሚያከብሩላቸው አሉ ማለት ነው ብለው ይህንን የፈሰሩ ሰዎች አሉ። ዩሕቡነሁም ከምን ወሰዱት? ይሄ ተፍሲር ነው የሚሻለው ያሉት ሰዎች ከየትኛው ይወስዳሉ? ዩሕቡነሁም ከሑቢላህ። ይሄ ሁም የሚለው ቃል የአረበኛው ትርጉሙ ለወንድ ጾታ ነው የሚያገለግለው። ለእነዚህ ለእንጨቶች ለምናምኖች ቢሆን ኑሮ ምንድን ነበር የሚባለው? ዩሕቡነሃ ከሑቢላህ፣ ዩሕቡነሃ ከሑቢላህ ቢሆን ምን ይሆናል? ለጣዖቶቹ ብቻ ይሆን ነበር። ዩሕቡነሁም ካለ ግን ዑቀላዎች አሉ ማለት ነው። እንደ ጣዖቶቹ ሁሉም ዓቂሎች ባይሆኑም ቢያንስ መሃላቸው ወይ መላኢካ ወይም ሰው ወይም የሆነ እንትን አለበት እንጂ ለድንጋዮችና ለእንጨቶች ብቻ አይመስልም ይላል ራዚ። ይህንን ተርጂሕ ያደረጉትን ሰዎች ሲነግረን ምን ይላል? ረጅሑ هذا التفسير على هذا ለታቦቶች ከማለት ለአዛዦችና ህግ ለሚያወጡላቸው የሚከበሩ ነገሮችን ሐላል የሆነውን ሐራም እያሉ ሐራም የነበረውን ሐላል እያሉ ለሚቀበሏቸው ሰዎች ነው ለማለት ተፍሲሩን የሚበልጥበት ምንድነው ምክንያቱ ይላል። ረጅሑ هذا بوجوه الأول قوله سبحانه يحبونهم كحب الله الهاء والميم فيه ضمير العقلاء። ሁም ለዓቂሎች ነው የሚያገለግለው። ድንጋይና እንጨት ደግሞ ዓቂል አይባልም። ድንጋይና እንጨት ተፈልገው ቢሆን ኑሮ ዩሕቡነሃ ነበር የሚሆነው።
እንግዲህ ነህው ቅሩ የምንለውም ለዚህ ነው። እንግዲህ አንዳንድ ጊዜ አውቃለሁ ግር እንደሚላችሁ ይሄ አባባል አልሃኡ ወልሚሙ ሊልዑቀላ ሲል ይሄ ከማይመለከተን ነው ብላችሁ እንዳታልፉ ነህው ሞክሩ ምለው ለዚህ ነው። الثاني أنه يبعد أنهم كانوا يحبون الأصنام كمحبتهم الله تعالى مع علمهم بأنها لا تضر ولا تنفع። ሌላው ደግሞ እንጨቱን እንደ አላህ ይወዱታል ማለት እንደ የፈለገው ቢዘቅጡ ቢወርዱ እንኳን እንጨትና ድንጋይ እያጠቡት እነሱ እያጸዱት አቧራ እያራገፉለት እንደ አላህ ይወዱታል ብሎ ማሰብ ይከብዳል። ቢያንስ ሰው እንኳን ከሆነ የሆነ ነገር እየጯጯህም እያወራም እየለፈለፈም ትንሽ ከእንጨቶችና ከድንጋዩ ከበድ ሊላቸው ይችላል። ቢያንስ እንደው ሰውን እንኳን ወይ መላኢካን ወደ አላህ ቢያቀርቡ ይሻላል እንጂ እንጨትና ድንጋይ በጣም የዘቀጠ ስለሆነ የመጨረሻ የሰው ልጅን ያወርዳልና በዚያኛው መፈሰር ነው የሚለው። الثالث أن الله تعالى ذكره قال بعد هذه الآية إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب ይላል። እዚያው አያው ላይ እንትን ቁርአኑ ሱራው ላይ ምንድን ነው የሚለው? إذ تبرأ الذين اتبعوا، إذ تبرأ الذين اتبعوا من الذين اتبعوا፣ ተከታይና አስከታዮች ሲጣሉ ብታያቸው ተከታዮቹ እኛ እናንተን ከዚህ በኋላ አናውቃችሁም እንዴ እኛስ ድሮ ብለናችኋል እንዴ ሲባባሉ ብታይ ይላል። እንጨቶች አይሉ የቂያም ቀን ይላሉ። ይህ ነው እንጂ ቡና ሲፈላለት የነበረው ድረስልኝ እየተባለ ዶሪ ሲሰራለት የነበረው ሰውዬ አብሮ ይነሳና ከኢሳ ይጀምራል። أأنت قلت للناس اتخذوني وأمي إلهين ሲባል ኧረ እኔ አላልኩም ይላል። ይሄኛውም በየሰፈሩ እንግዲህ እንጨት እንትን እየተባለለት ያለው ሰው ዶሪህ እየተሰራለት ያለው አካል ተነስቶ ሲጠየቅ እኔ አላልኩም አሁን ብያለሁ የሚል ሼኽ አለ ብለህ ታስባለህ ሀገር ላይ? እንዲሁ ብለው ያውቃሉ ወይ? ሼኾች የምንላቸው እነዚህ እነ አብዱልቃድር ጀይላኒ እነ ሪፋዒ እነዚህ አሁን ሼኾች ብለዋል ተብሎ ተነግሯል። እኛ ሀገርም ያሉ ሰዎች ሼህ አሊ ጎንደር ብንሄድ፣ ሼህ ገታ ብናይ፣ ንጉስ ሼህ ብናይ፣ ሌላውም መሻይኽ በየቦታው ያለበት ቀጥበሬም አብሬትም ቢጠየቅ ይሄ ሁሉ እኔን እንዲህ አድርጉልኝ ብሏል።
እኔ ግባልኝ።
አዎ ስገድ እኔ ጋር ለማለት ነው። መቼም አምልከኝ እንዲያው ቁጭ ብሎ አምልኩኝ የሚል አይመጣም። ይሄ ሼኽ ራዚ የሚለው በፍጹም ይሄ ነገር የሰው ልጆች የቂያም ቀን አንዱ ለአንዱ ሲጸዳ የሚለው እኔ የለሁበትም ሲባባሉ ሲል እንጨቶቹ አለመሆናቸውን ያመለክታሉ። አሁን ዋናው ሐሳቡ ገብቷችኋል። ومن الناس من يتخذ من دون الله أندادا፣ አንዳድ የሚባሉት እነማን ናቸው ማለት ነው ይሻላል ነው ሰዎቹ ናቸው። እነዚህ የሆነን ሰው ሰብሰብ አድርገው በእነሱ እንትን ሸብ አድርገው ያዘዟቸውን መርሐባ፣ ግደሉ ያሏቸውን ማስገደል፣ ምቱ ያሏቸውን ማስመታት፣ ክፈሩ ያሏቸውን ማስከፈር ያረጉትን ነው እንጂ እንጨትና ድንጋይማ ይሄን ያህል ሙግት መች ይሟገታል? እንጨት ያመለከ ካለ የራሱ ድክመት ነው። ግን ተበራ الذين اتبعوا من الذين اتبعوا ላይ ያ ሙግቱን ስላመጣው ቀጥሎ አንዳድ የሚባሉት ነገር እንደዚህ ሊሆኑ ይችላሉ የሚል የተፍሲር ምሁራኖች ወስደዋል። በጣም ደስ የሚለው ምንድን ነው? ሁሉንም ያጠቃልላል። ሁሉንም ያጠቃልላል። ሁሉንም ያጠቃልላል ማለት በዋነኝነት ማንን ነው የሚመለከተው ለማለት ካልሆነ በስተቀር እዚህ ውስጥ ሁሉም ይጠቃልላል። እንደ አላህ የሚወድ ደግሞ እንደ አላህ ማለት እኩል መሆን ማለት አይደለም። እኔ እንደ አላህማ የምወደው የለኝም፣ ግን የአላህ አይነት ፍቅር ትንሽም ቢሆን ከ101% ቢሆን ከሰጠህ ያው ችግር ያጋጥምሃል፣ የሚጠብቅህ ያ ነው። ስለዚህ من الناس የዚህ አይነት የሚሉ ሰዎች አሉ። أندادا يحبونهم كحب الله والذين آمنوا أشد حبا لله። በአላህ ስብሓነሁ ወተዓላ የሚያምኑ ሰዎች የአላህ ታዛዦች أشد حبا لله። ለምን እንዴ? አላህን ጣዖት አምላኪዎች አላህን የሚወዱ ነው፣ ጣዖቶቻቸውን በጎን ጨመሩ። አማኞቹ ደግሞ አላህን ብቻ ይወዳሉ። አላህን ብቸኛውን የሚወዱት የበለጡ ናቸው አለ። ለምንድን ነው የሚበልጡት? በምን ይበልጣሉ?
እነዚያ እኮ ጀበና ሲይዙ እኮ ትንሽ ለቀቅ ያደርጓቸዋል። ከአላህ እኮ ወረድ ብለው ነው፣ ተወት ብለው ነው። እሱማ ለሶላቱ ጊዜ አለሁኝ፣ ለጾሙ ጊዜ ለእሱ ነኝ። የሆነ ከፍለዋል ማለት ነው። ከጊዜያቸው ከፍለው ሰጥተዋል እኮ ማለት ነው። ጣዖት አምላኪዎችም እንደዚህ ነው። ሚኪ ምናምን ሚካኤል ገብርኤል ምናምን ሲሉ አላህን የተወሰነ ነገር ረሳ አርገውት ተወት አርገውት ማለት ነው። ሙስሊሞች ግን ይኸው ዛሬ ያለው ሸኽየው አላየህም? አልቃቢዱል ባሲጥ የዛሬውን ኹጥባ እኮ በደንብ ከተከታተለ ሰው የመጨረሻ እኮ ይሄ በአሸድ ሑበን ሊላህ መሆን ያሳለ ሁልጊዜም እንደዚሁ ነው። ሲያምህም አልኩኝ እኮ ሲያምህም ሲቸግርህም ምን ሲልህም ማን ጋ ነው ማህድ ያለብህ? አላህ። ለአነሁ ወልቃቢዱል ባሲጥ። ይህ የማይሰጠው ምን አርግ ነው የምትለው? ወደ እሱ ለምን ጎራ ትላለህ? በቀላሉ መሄድ እየቻለ። وقوله سبحانه قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين። ይሄ ደግሞ ሚን አዋኺሪ ማ ነዘል ነው። ይሄ ምዕራፉ ሱረቱ ተውባ ነው። የመጨረሻ ከወረዱት ምዕራፎች ነው። ደግሞ የሚገርመው እዚህኛው ጋር ያለ ነገር ነው ያነሳው። ሼኽ መሐመድ ብን ዓብዱልወሃብ ከተውሂድ ጋር ግንኙነት አለው ነው የሚሉን ይህን ኪታብ ይህንን አያ። ብዙ ሰው ይህንን አይገነዘብም ይመስለኛል። አላሁ አዕለም። እስቲ እንየው ተውሂድን መንካትና ለመንካቱን። إن كان آباؤكم አለ፣ አባቶቻችሁ ከሆኑ። አባት የሚለው ነገር እስከ አደም ድረስ ያለውን ወደ ላይ ያለውን ይመለከታል። ሁላችንም አባት ሲል ወላጅህን፣ ከዚያ አያትህን፣ ከዚያ እያለ እስከ መጨረሻው ድረስ። إن كان آباؤكم ወደ ላይ ያለው ይጠቃልላል። አሁንም የነህው ችግር አለ። إن كان ብሎ كان آباؤكم የካነ ስም አባ ነው። ከዚህ በኋላ እስከ እንትን ድረስ ومساكن ترضونها ያለው ድረስ በሙሉ የካነ ስሞች ላይ ነው ማዕጡፍ የሚሆነው። إن كان آباؤكم وأبناؤكم وإخوانكم ከሆኑ እነዚህ ከሆኑ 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 ምን ከሆኑ ነው? ኸበር ይፈልጋል። ኸበሩ ምንድን ነው የሚሆነው? أحب። إن كانت هذه المذكورات أحب إليكم من الله ورسوله وجهاد في سبيله فتربصوا። أحب ነው ኸበሩ። إن كان آباؤكم አባቶቻችሁ ከሆኑ፣ وأبناؤكم ልጆቻችሁ፣ የልጅ ልጆቻችሁ እስከ መጨረሻው በእናንተ ስር የሚወለደው እስከ ቂያማ ቀን ድረስ የሰው ልጅ ዘር እስከሚያልቅ ድረስ አብናእ ውስጥ ይጠቃልላል። إن كان آباؤكم ወደ ላይ እስከ አደም ድረስ፣ ወደ ታች ደግሞ እስከ ማን? እስከ መጨረሻው የልጅ ልጃችሁ ድረስ። ወኢኽዋኑኩም ወንድሞቻችሁና እህቶቻችሁ፣ በወንዶች ተጠቃለው ነው እንጂ እህትም ይጠቃልላል። ወኢኽዋኑኩም እህትና ወንድሞች፣ ወአዝዋጁኩም ትዳሮቻችሁ። ለሴቶች ከሆነ የሚነገረው ሴቶች ከሆኑ የሚያዳምጡት ባሎቻችን ከሆኑ ብለው ያስቡት፣ ወንዶች ከሆኑ የሚያስቡት ደግሞ ሚስቶቻችን ከሆኑ ብለው ይሰቡት። إن كان آباؤكم وأبناؤكم وإخوانكم وأزواجكم። አሁን ምን ቀረ? ይሄ ዙሪያውን ያለ ቤተሰብ ቀረ። እና አጎት እና አክስት፣ ይህ ሰባት ቤት ነው ስምንት ቤት የምትሉት። وعشيرتكم አለ ቤተሰቦቻችሁ ከእናንተ ጋር በቅርበትም ሆነ በርቀት የሚገኘው ዘር የሰው ዘር ከሆነ ቤተሰባችሁ ከሆነ ስንት ተቆጠረ? አምስት። عشيرتكم ድረስ አምስት ነው። ከዚህ በኋላ ሶስት አለ። ይሄ ቤተሰብ ጋር ሰው ጋር የተያያዘ ነው። ወአምዋሉን እቅተረፍቱሙሃ የሰበሰባችሁት ገንዘብም ከሆነ ያከማቻችሁት የውምያም ሰርታችሁ ምናምንም ሰርታችሁ ሰብሰብ ያደረጋችሁት ገንዘብ ከሆነ፣ ወቲጃረቱን ተኽሸውነ ከሳዳሃ ትከስራለች ብላችሁ የምትሰጉባት የንግድ ስራችሁ ከሆነች፣ የንግድ ስራ አለ፣ የተዋዋልከው ውል አለ፣ ምናምን ብዙ የምታስበው ነገር አለ፣ በቃ አስመጭና ላኪ ልትሆን ነው ምናምን፣ እሺ እሱ ከሆነ፣ ወመሳኪኑ ተርደውነሃ
የምትጓጉላት የምትወዷት መኗሪያ ቤት ቪላው፣ ፎቁ፣ ምናምን አፓርታማው፣ ኮንዶሚኒየሙ፣ ሌላውም ከሆነ ምን ከሆነ أحب በጣም የሚወደድ ከሆነ፣ በይበልጥ የሚወደድ ከሆነ፣ ምን أحب إليكم እናንተ ዘንድ ይበልጥ የሚወደድ ከሆነ من الله ورسوله ከአላህና ከመልእክተኛው እነዚህን ካስቀደምክ ስምንት ነገሮች ናቸው። እነዚህ ሙልሂያት ሰማንያ የሚባሉት ፈተናው ትልቁ ነው። እነዚህ ስምንት ፈተናዎች የሰው ልጅ በየቤቱ በየሰከንዱ በየደቂቃው የሚያጋጥመው ፈተና ነው። إن كان أحب إليكم من الله ورسوله ከአላህና ከመልእክተኛው የበለጠ የምትወዷቸው ከሆነ እነዚህን وجهاد في سبيله ከአላህና ከመልእክተኛው ብሎ ጂሃድን ለብቻ ወጣው። ይገባል እኮ ከአላህ አበልጣችሁ የምትወዱ ሲሆን ሲባል ለአላህ ምን የምታደርጉት ማለት ነው። ለአላህ ጂሃድ ስትወጡ፣ ለአላህ ስትሰግዱ፣ ለአላህ ስትጾሙ እንዳትጾሙ እነዚህ የሚከለክሏችሁ ነው። እነሱን ካከበራችሁ ማለት ነው። جهاد في سبيله ለብቻው ለምን አመጣ? የጂሃዱ ነዋ የሚለየው። ስለ ጂሃድ ስትጠራ إن بيوتنا عورة ይላል ሙናፊቅ። ቤቱ እኮ መሀል ከተማ ነው ያለው። ዳር ስለሆነ እንደው ሚስቴ እንደማለማት ጥያት እሄዳለሁ። አንዳንዱ ደግሞ لو لم يكن عندي أبناء وأولاد وأيتام ይላል። የአጎት ያክስቱን አይታሞች ይሰበስባል ለመከላከል ከጂሃድ ለመቅረት። ገንዘብም አተው ኧረ ማን ይሰጣል? ምን አለኝ ብለህ ነው? እኔም እንዲያው እኮ አላህ ያስቱር ይላል። إن كان هذه الأشياء أحب إليكم من ثلاثة أشياء من الله ورسوله وجهاد في سبيله ይሄ ከሆነ فتربصوا አለ፣ ተጠባበቁ። ምን فتربصوا الرحمات لا هل أنتم مستحقون። እውነት ይሄ ሁሉ የሆነ ይህንን ከአላህ አብልጦ ከአላህ ረሕማ ይመጣ ብሎ ነው የሚጠብቀው? فتربصوا ምን حتى يأتي الله بأمره አላህ ቅጣቱን እስከሚያመጣ ድረስ ዝም ብለህ ጠብቅ። ከአንተ በኩል ጨርሰሃል። የአላህ ፈድሉና ረሕማው ካለፈህ ነው እንጂ አንተ ለበላኡ ተዘጋጅተህ ያለ ኸልቅ ነህ። ይህንን የምታበልጥ ከሆንክ ካላህ። والله لا يهدي القوم الفاسقين አላህ ስብሓነሁ ወተዓላ አመፀኛ ህዝቦችን ቀናውን መንገድ አይመራም ይላል። ይሄ والله لا يهدي القوم الفاسقين ፋሲቆች ናቸው ይህን የሚያረጉት ማለት ነው። አላህ እንዲህ አስታሞ ነው የሚነግረን። በጣም ድንግጥም አያስደርገንም። ባበ ተውበትን ላለመዝጋት لا يهدي القوم الفاسقين ማለት إن كنتم على هذا فأنتم من جملة هؤلاء ማለቱ ነው። እኔ እዚህ ፈተናው إن كان آباؤكم أحب إليكم أحبና ፈትናችኋል። አሁን ሁሉም ሰው ራሱን ይህንን የሚሰማውም ሰው ማለት ነው። እዚህም ያለን ሰዎች እውነት ሚስቶቻችን ወይ ልጆቻችን ከአላህ የበለጠ አንወዳቸውም ብለህ ታስባለህ? እስቲ አንድ በልጆቻችን እንምጣ። ልጆቻችን ቤት ውስጥ ቁርአን እንዲቀሩ እንሞክራለን፣ እንዲማሩ ዲናቸውን እናስባለን። አካዳሚክ ትምህርትም ዘመናዊ ትምህርትም እንዲማሩ ይሄ ያው ያለቀ ነገር ነው፣ መፍሩግ ሚንሁ ነው፣ ምክርም አያስፈልገውም። ጠይብ እስቲ ስንቶቻችንን ልጃችንን የቁርአን ትምህርቱንና የመደበኛ ትምህርቱን እኩል ነው የምንከታተለው የምንለው? እኔ የቁርአን ያብልጡ ማለት ያለ ስንቶቻችንን ዩኒቨርሲቲ ልጆቻችን ሲገቡ ስለ ቁርአን አሊፍ ባታ ሳያውቁ ፋቲሃን ሳያውቁ የደረሱ ልጆች እኮ አሉ። ለልጆችህ ልብስ ስታሰፋ ሐሊማም መሐመድም አብረው ነው የሚሄዱት። ስንቶቻችንን ልብሶቻቸው ሱናን የጠበቁ የአላህንና የረሱሉ ሰለላሁ ዐለይሂ ወሰለም ትእዛዝ የጠበቁ ልብስ እንዲገዙ አሸንፈን አሳምረን የምናሰራው? ስንቶቻችንን ቤት ውስጥ ቤቱ የሱና ቤት እንዲሆን የኢስላም ቤት እንዲመስል ቤተሰባችንን አሸንፈን ያለ ነው? በምላስ ቢጠየቅ እኔ እርግጠኛ ነኝ የኢትዮጵያ ሙስሊም ብቻ አይደለም የዓለም ሙስሊም እንዴ እንዴት አይሆንም ነው። እንዴት ደግሞ ከአላህ ጋር እንዴት ሚስቴን የት አባቷ ልጄ የት አባቱ ነው የምንለው። በተግባር ግን ሲመጣ ይበልጣል። በተግባር ሲመጣ ብዙዎቻችን እነዚህ የተባሉት ነገር አሸንፈው ነው። አንዳንዱ እንደው እኮ አማራጭ ስለሌለ ነው እኮ ባንክ የገባ ነው እንጂ ይላል። تجارة تخشون كسادها፣ አለበለዚያ እኮ ከገበያ መውጣታችን ነው እኮ ይላል። ከጨዋታ ውጭ መሆናችን ነው እኮ ይላል። ከጨዋታ ውጭ ማለት ያው ከስራለሁ ነው አይደል? وتجارة تخشون كسادها። አንዳንዱ ደግሞ እንዲያው እኮ ብዙ ንብረት አፈራሁና ነው እንጂ ለነገሩ እውነትህን ነው ይሄ የሚደረገው ነገር፣ ግን ቤት ሰራሁኝ ለፋሁኝ ገና ትንሽ አንድ ዓመት 2 ዓመት እንኳን ሳልቀመጥበት ደግሞ ሌላ ነገር አምጥቼ መዓት ሰው። እስቲ ይችን እያያችሁ ከቤተሰብ ጋር አንዱ ችግሩ ከአባትና ከእናት ነው፣ አንዱ ደግሞ ከልጅ ነው፣ አንዱ ከሚስት ነው፣ አንዱ ከቤት ነው፣ አንዱ ከንግድ ነው። ግን ሁሉም እዚህ ውስጥ ይጠቃላል። ከዚህ ፈተና እነዚህ ፈተናዎችን አንድ በአንድ ቤተሰቡን አስቀምጦ X right እያረክይና ትክክለኛ ሁሉም ላይ X እንትን right ከሆንክ በጣም ታድለሃል ማለት ነው። ግን ጥቂት ነው፣ የሚያልፍ አይመስለኝም። የሚያልፍ ብዙ ሰው ያለ አይመስለኝም። الله أعلم الله أعلم። إنكم صواحب يوسف። እንደው ሷሊህ የሆነችው ሴት ራሱ ጥምድ አድርጋ ከመንገድ አስወጥታ ታገኛታለህ። ሳታስበው እኮ ነው። እንደው በሆነ ነገር ሳታውቀው ከቤተሰብ ጋር ወይ አጣልታ ታገኛታለህ። ወይም እንደው ሙተሳሂል ሁና ምናምን ወይ እኮ ያጎቴ ልጅ ነው ምን አስቀየመህ ትላለች። ያጎቷ ልጅ ከሆነማ ምን ይደረጋል መቼስ እንደው إنا لله وإنا إليه راجعون እያለ እንደሞተችበት وهكذا። አነስ ብኑ ማሊክ رضي الله تعالى عنه ነቢዩ صلى الله عليه وسلم قال: لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ተመልከት፣ ነቢ ዓለይሂ ሰላቱ ወሰላም ይሄ ወድጃለሁ ብሎ አመት መሰብሰብ ምናምን ምናምን አይደለም። ምን አሉ? አንድ ቀን ለሁሉም ሰው የነገሩት لا يؤمن أحدكم፣ ማንህም አማኝ አይደለህም። لا يؤمن أحدكم እስከ መቼ ድረስ? حتى أكون يعني ሙሐመድ صلى الله عليه وسلم نفسه እኔ እስከምሆን ድረስ አሉ ነቢዩ صلى الله عليه وسلم أحب إليه እሱ ጋር የተወደድኩ እስከምሆን በይበልጥ من ولده ከልጅ ووالده ከወላጅ والناس أجمعين ከሁሉ ኸልቅ ከሚስቱ ከእናቱ ከአባቱ። እንዲሁ አንዳንድ ጊዜ ከአላህና ከነቢዩም ቀደም ቀደም ልትልብኝ እየቀረበች ቸገረኝ አለ አንዱ ሰሞኑ ሲጠይቀኝ። ኧረ ተው አንተ፣ ኧረ ተው ራስህን ፈትሽ አልኩት። ወላሂ ኡስታዝ ፈራሁኝ አለ። من والده وولده والناس أجمعين። ይሄ እኮ በይፋ ስላወጣው ነው እንጂ ሌላው እኮ አለ። ሌላው ማአት እኮ አለ። በውስጡ የተፈተነ፣ በሴት የተፈተነ፣ በወንድ የተፈተነች ማአት ነው ያለው። ከኢትዮጵያ እዚህ እንትና ኩዌት ላይ ስትማር የነበረች፣ ኩዌት ላይ ትምህርት ላይ የነበረች፣ ዲን ስትማር የነበረች ልጅ ወደ አገር ቤት ገባች፣ ጴንጤ ያገባች። ተመልሳ አሁን ዱባይ ሄደች። ዱባይ ሆና ትደውልኛለች። ተሳስቼ እንዲህ ሁኜ ለወንድ ብዬ እንዲህ ብዬ ነበር፣ እንዲህ ብዬ ነበረ። ይህ እኮ ማለት ነው ይህ በተግባር ያየው ነው እንጂ ቤቱ ይቁጠረው እኮ በየቤቱ ኧረ እኛው ጋር እነ ሼህ እንትና ጋር እንዳይኖር ፈራለሁ በየቤታችን። እስቲ ስንቶች ናችሁ? ስንቶች ነን በአላህ በዚህ ጉዳይማ አይደራደረኝ የምንባል ወንዶች? الله أعلم። ከባድ ነው። لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ولهما ቡኻሪና ሙስሊም قال: قال رسول الله صلى الله عليه وسلم: ثلاث كن فيه، ثلاث كن فيه ይላል። ኩነ ይለኛል ሰይኔ ጌታ ምን አይነቱ ነው? ኧረ እስክሪብቶ አምጣ፣ ይሄ ስህተት እኮ ነው፣ ገለጥ ነው። من كن فيه ሶስቶቹ ውስጡ ያሉለት የታደለ وجد بهن حلاوة الإيمان የእምነትን ጣዕም አገኘ ይባላል። ሶስት ነገሮች ውስጥ ስትፈትሻቸው ካገኘሃቸው የእምነትን ጣዕም ያገኙ ናቸው። አንደኛው أن يكون الله ورسوله أحب إليه مما سواهما። አንደኛው አላህና መልእክተኛው ከምንም ከማንም የበለጠ እሱ ጋር ተወደው ከሆነ፣ ውስጥህን ስትፈትሽ የመጀመሪያ የምትወደው አላህ፣ የመጀመሪያ የምትወደው ሙሐመድ ሰለላሁ ዐለይሂ ወሰለም ሆነው ካገኘ ከዚያ በኋላ ሚስትህንም እህትህንም አጎትህንም እናትህንም ውደድ፣ ምንም ችግር የለውም።
ላኪን አንድ ቁጥር ላይ አላህና መልእክተኛው ሁነህ ካገኘ። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ የሆነን ሰው የምትወደው ሰው ለአላህ ብለህ የምትወደው፣ ለአላህ እንጂ ለሌላ የምትወደው ሊኖርህ አይገባም ማለት አይደለም። ለጥቅም የምትወደው አለ ምናምን፣ ግን ለአላህ ብለህ የምትወደው ሰውም ካለህ እውነትም ከአላህ ጋር ግንኙነት አለህ ማለት ነው። ብዙ ብዙ ጓደኞች አሉ። የኳስም ይኖራል፣ የሩጫም ይኖራል፣ የሌላም የስራም ባልደረባ ይኖራል። ግን የምታቀርበው ከዚያ ከመስላሐው ጋር በተያያዘ ነው። ላኪን ለአላህ ብለህ የምትወደው ኸልቅ አለህ፣ ላ ቱሕብሁ ኢላ ሊላህ። ይሄ በጣም ወሳኝ፣ ምክንያቱም ሁሉም መሳሊሑ ሲያልቅ ይቆማል። ለአላህ የወደድከው ግን አላህ ላ የንተሂ፣ ስለዚህ ላ ኒሃየተ ለሁ ላ አኺረ ለሁ። ስለ አላህ ሁልጊዜ ወደኸው ዱንያም አኼራም የሚቀጥል ይህ አይነት ካለ እስቲ አንድ ሁለት ፈልጉ በየቤታችሁ፣ በየመዝገቦቻችሁ። ይሄ ሞባይላችሁን ፌስቡካችሁን የሞላው ኸልቅ አለ አይደል? ከዚያ ውስጥ ለአላህ ብላችሁ የምትወዱ ሰዎች የተወሰነ ሊኖራችሁ ይገባል። አይነ ልሙተሐቡነ ፊየ ሲል የቂያም ቀን አላህ የት አሉ ለእኔ ብለው የሚዋደዱ የት ናችሁ ሲላችሁ ነዓም ነሕኑ መውጁዱን የምንባባለው ሰዎች ሊኖሩን ይገባል። አለበለዚያ ዝም ብለህ ሚዜ ሁሉ ወዳጅ እንዳይመስልህ። ዞር ስትል ሚል አለ እኮ ማለት ይህና አብሮ እኮ እያወራህ ነው። በጣም ጓደኛዬ ጋር ላስተዋውቅህ ብሎ እያስተዋወቀህ ግን ተጠንቀቀው፣ እኔ ወድጄ አይደለም። አዑዙ ቢላህ። وأن يكره أن يعود في الكفر بعد إذ أنقذه الله منه كما يكره أن يقذف في النار. وأن يكره أن يعود መመለስን ሊጠላ፣ أن وما دخلت عليه في تأويل المصدر مفعول ነው። وأن يكره أن يعود ማለት وأن يكره العودة في الكفر ኩፍር ውስጥ አለ፣ إلى الكفر አላለውም። ወደ ኩፍር መሄድ ሳይሆን ኩፍር ውስጥ መዘፈቅን መጥላት ነው። بعد إذ أنقذه الله منه አላህ ከሱ ካወጣው በኋላ፣ ከነጻ ካደረገው በኋላ፣ كما يكره أن يقذف في النار እሳት ውስጥ መጣልን ያህል። በቃ ኩፍር ውስጥ መግባት ማለት እሳት ውስጥ መጣልን ያህል መፍራት መቻል። ይህን ያህል ከጠላ ኩፍርን በጣም ጠልቶታል ማለት ነው። አለበለዚያ እኮ ባስ ካለ እንግዲህ ምን አደርጋለሁ እያለ እያመነ ከሆነ እዚሁ ጀምሮ ባይመጣም አድርጎታል እኮ ማለት ነው። እንዲሁ ፈተናው ስላልመጣ ነው እንጂ ጠንከር ያለ ከመጣ ሊያልፈሰፍሰው የሚችል ነገር አለ ማለት ነው። وفي رواية لا يجد أحد حلاوة الإيمان حتى የእምነትን ጣዕም አያገኝም حتى እነዚህ ሶስቶችን እስከሚያደርግ እስከሚያገኝ ድረስ የሚል ሐዲስ አላቸው አሉ ሸኽየው ረሒመሁላህ። እነዚህን ሐዲሶች ሁሉም ይሰማቸዋል፣ ግን ከተውሂድ ጋር ግንኙነት አላቸው ብሎ ብዙም አይጨነቅም ሰው። ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ቃል መን አሐበ ፊላህ ወአብገض ፊላህ ወዋላ ፊላህ ወዓዳ ፊላህ ፈኢነማ ቱናሉ ውላየቱላሂ ቢዛሊክ። መን አሐበ ፊላህ ለአላህ ብሎ የወደደ፣ በቃ ለአላህ ብሎ የወደደ ማለት ሰውየውን ምንም አይነት ከእሱ ጋር ምንም ጥቅምና ጉዳት አለው ብሎ ሳይሆን የአላህ ጋር ያለው ግንኙነቱን በማየት ለአላህ ብሎ የወደደ።
ፊላህ ማለት አሁን ሊላህ እንደማለት ናት ወላ ፊላህ ናት? ምንድን ናት?
ፊቱ ናት የምትሻላት። ሊላህ ብሎ መውደድ እኛ መተርጎም አቅቶን ነው እንጂ በአረበኛው አብለግ የምትሆነው ፊ ስትሆን ነው። في شأن الله في أمر الله ማለት ነው። እኔ ሊላህ ወድጄዋለሁ ብልህ እኮ አንድ ፉቅራ ዝም ብለህ ምስኪን ነው ወደዋለሁ ሊላህ የማይሆን አላህ ብለህ አንተ ዝም ብለህ የምትወደዋለህ። ፊላህ ነው የምትወደው እንጂ في أمر الله التقيت في أمر الله في صلاته وصيامه وتقواه وورعه وعبوديته
እሱ ባለበት ውስጥ ለአላህ ባለበት
ለአላህ በገባበት እንትን ማለት ነው።
ሁኔታ ውስጥ።
አዎ في شأن الله ነው፣ في أمر الله ነው። ናም አብዱራህማን አምሹ። ወአብገض ፊላህ በአላህ ጉዳይ ላይ የጠላ፣ በቃ አንተ ምንም ነገር ከሱ ጋር የግል ጠብ የለህም፣ ግን ሰውየው ስታየው እዚህም ሲያምታታ ነው የምታየው። በቃ የአላህን ህግ ሲያፈራርሰው ነው የምታየው። ጠላኸው። البغض في الله من الإيمان ووالى في الله በአላህ ጉዳይ ውስጥ ወዳጅነትን የፈጠረ متوالون في الله وعادى في الله በአላህ ጉዳይ የተጣላ። ለምን ጠላኸው? ምን አረገህ? የግል ምንድን ነው አገናኘህ? የግልማ ምን ያደርጋል? ሚስቴን አልወሰደ፣ ንብረቴን አልገፋ። لكن تعاديه في الله። አየህ፣ موالاتك ومعاداتك في الله የሆነ ሰው فإنما تنال ولاية الله بذلك የአላህ ወዳጅነት የሚገኘው እንዲህ ሲሆን ነው። ለአላህ ብለህ መጣላት ስትችል፣ ለአላህ ብለህ መውደድ ስትችል፣ ለአላህ ብለህ ማፍቀር ስትችል፣ ለአላህ ብለህ መጥላት ስትችል ነው። فإنما تنال ولاية الله بذلك. ولن يجد عبد طعم الإيمان وإن كثرت صلاته وصومه። ተመልከቱት ይህን አባባል አብዱላህ ብን አባስ ነው። ولن يجد عبد አንድም አንድ ሰው ፍጹም የእምነትን ጣዕም መጨረሻው ድረስ አያገኝም። ለን ነው፣ لن يجد مستقبلا መቼውም አያገኝም። وإن كثرت صلاته وصومه ቁሞ ቢያድር ጾሞ ቢውል እንኳን ጾሙ ቢበዛ ሶላቱ ቢበዛ እንኳን አያገኝም። حتى يكون كذلك የሚወደው ለአላህ የሚጠላው ለአላህ እስከሚሆን ድረስ። ይህ ትልቅ ሩክን እኮ ነው። የተረሳ ነገር እኮ ነው። ይህ ሲሸፈሽፍ መሸፍሸፍ ታውቃላችሁ? ጎጃመኛ ነው መሸፍሸፍ። ሸፈሸፈው ይላል፣ አታለለው ማለት ነው። እንዲው ላይ ላውን ዝም ብሎ አዳስ እንደው እንዲሁም ጠበቅ አድርጎ ነው የሚስምህ። እንደው ግንባርህም አሁን እዚህ ሀገር ያ ሰላም አላትህ ላይ ነው የሚወጡት። ግን ሲሄድ እኮ ሰው እያለ አሳርፈን ያላ ይገልግለን እኮ የሚል። ولن يجد عبد طعم الإيمان وإن كثرت صلاته وصومه حتى يكون كذلك. وقد صارت عامة مؤاخاة الناس على أمر الدنيا. የሰዎች ወዳጅነት የሚያዘው በዱንያ ጉዳይ ላይ ሆኗል። በአንድ field ላይ፣ በአንድ ሰፈር ላይ፣ በሆነ አካባቢ ከተገናኘ በቃ ወይም ፓርቲ አባል ከሆንክ፣ የቡድን ጀማዓ ከሆንክ በቃ على أمر الدنيا وذلك لا يجدي على أهله شيئا። لا يجدي ማለት لا ينفع። ይህንን ያረጉ ሰዎች ምንም አይጠቅማቸውም። እንዲሁ ለዱንያ ሊበሉ ሊጠጡ ይችላሉ። አብረው ሻይ coffee ምናምን ምናምን ሊጠጡ ይችላሉ። እብን ዓባስ እንዲህ ይላሉ። قال ابن عباس في قوله تعالى وتقطعت بهم الأسباب ምክንያቶቹ ብጥስጥስ ስትል የሚለውን የቁርአን አያት ምን ይላል? قال المودة ፍቅራቸው፣ ምክንያቱም ለሆነ መስለሓ ነበረ፣ ያ መስለሓ ሲያበቃ ብጥስጥስ ይላል ሲል المودة ብለው ፈስረዋል። ስለዚህ من الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا إن الله شديد العقاب إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። አያዋን በደንብ ከኋላ ከፊት ያለውን አስቦ ማንበብ ያስፈልጋል። ሼኽ በዚህ ውስጥ ብዙ መሳኢሎች አሉ ብለው 11 መሳኢሎችን አግኝተዋል። አንደኛው አየተል በቀራ ተፍሲሩ ምን እንደሆነ አይተናል። የበራአቱንም እንደዚሁ። ሶስተኛው وجوب محبته صلى الله عليه وسلم على النفس والأهل والمال ነቢዩን عليه الصلاة والسلام ከነፍስም ከቤተሰብም ከገንዘብም አብልጦ መውደድ እንዳለ። ይህ ሰውዬ ናቸው እንግዲህ የሚወገዙት። በጣም የሚያሳፍረው እንዲህ በግልጽ አስተምረው ዓለምን ስማኝ ብለው አስተምረው አሁንም መሐመድ ብን አብዱልዋሃብ ነቢዩን አይወድም ይባላል። ከተውሂድ ከእስላም ውስጥ ከአንተ አማኝ ነህ ልትባል የምትችለው አላህን እና ነቢዩን ከሁሉ አብልጠህ ስትወድ ነው። ማን ነው እንዲህ ብሎ ያስተማረ? እኔ ይህን ኪታብ እስከማነብ ድረስ في باب التوحيد ይህን ያህል ነቢዩ መወደድ እንዳለባቸው አላውቅም። ፈጣና ናቸው ምናምን ናቸው፣ أرسل الأنبياء ذوي فطانة ምናምን እያሉ ነው አሽዓሪዎች ሲያስተምሩ ይህን ያህል ነቢዩን እንድንወድ አድርገው አላስተማሩ ነው። ሼክ መሐመድ ብን አብዱልዋሃብ ግን እያሉ ያሉት وجوب محبته صلى الله عليه وسلم على إيش؟ على النفس ከራስህ አብልጥ፣ ከራስህ አብልጠህ والأهل والمال። እንደ ዑመር ብን ኸጣብ ጋር እኮ አንድ ቀን እየሄዱ ዑመር يا رسول الله ከግሌ ከእኔ በኋላ ከነፍሴ ቀጥዬ እርስዎን ነው የምወደው አሉት። እንዲህ ዑመር መቼም ይሄ ቦታ በጣም የሚያስመሰግን ነው ብለው ነው የሚጠብቁት አይደል? ሲገርማቸው ዑመር ሳስበው ይላሉ፣ እኔ ለካ ነቢዩን ዓለይሂ ሰላቱ ወሰላም ከራሴም አብልጬ ወዳቸዋለሁ፣ ከራሴም አብልጬ ወደዋለሁ ስላቸው አልአን ያ ዑመር አሉ። አሁን ነው፣ አሁን ነው ኢማንህ የሞላው፣ እኔን ከአንተ አብልጠህ መውደድ አለብህ። ለዚህ ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም መነገር ያለበትን ለማንም ይሉንታ ብለው አያልፉትም። እኔ በሆነ አሁን ይሄን እኮ ይሉንታ አልፈዋለሁ አይደል? ነቢዩን አላለሁ። እኔን አብልጠህ ከራስ መውደድ አለብህ አሉት ዑመር። መውሊድ የሚከበር ቢሆን ኑሮ ነቢይ ይናገሩት ነበር። መውሊዴን ካላከበራችሁ አልወዳችሁም፣ አልወደዳችሁኝ የሚሉ ነበር። የኔን ቀን የልደት ቀን አክብሩ ሊሉ ነቢዩ ለምንድን ነው የማይሉት? እኔን አብልጠህ ከነፍስ ውደድ እያሉ ለእያንዳንዱ ማህበረሰብ ያስተማሩ ሰው ነቢይ መውሊዴን መከበር አለበት ካሉ ለምንድን ነው ያልተናገሩት? የማይረባ ስለሆነ ነው። የማፍቀር የመውደድም መለያ ስላላደለ ነው የቀረው። ይሄው ሼኽ ረሕመቱላሂ ዐለይህ ውጁቡ መሐበቲ ሰለላሁ ዐለይሂ ወሰለም ዐለ ነፍሲ ወልአህሊ ወልማል። ቀጥለው አነ ነፍየ ልኢማን ላ የዱሉ ዐለ ልኹሩጅ ሚን ልእስላም። ኢማን የለውም፣ ኢማን የለውም፣ ኢስላም የለውም ምናምን እየተባለ የሚነገረው ሙሉ በሙሉ ከኢስላም ወጥቷልና ሚስቱ ፍች ናት፣ ካፊር ነው፣ ሶላተል ጀናዛ አትስገዱበት በዚያ ላይ አይደለም አለማለትንም ያሳያል። እንደው ሙሉ በሙሉ ወጥቷል የሚል ነገር እንዳትፈስሩ ደካማውን የሚልፈሰፈሰውን አይታችሁ አሉ። ሼኽየው የተክፊር ምንጭ ናቸው ብለው መከራ ያሳዩአቸዋል ሰውየውን። አሁንም በትንሽ በትልቁ ካፊር ናችሁ የሚል ይሄ ሰውዬ በቃ ለካፊር የመጣውን አያለም እንትን እያወረዱ እየፈሰሩ ምናምን፣ ይኸው ሸኽ ተጠንቀቁ እያሉ ነው። ህግ ነው የሚያስቀምጡት። ይሄ ማስፈራሪያውን ሐዲስና ቁርአን አያ ወስደ የሆነ ስህተት ስታገኝ ከእስላም ወጥቷል ብለህ እንዳትፈስር። አምስተኛው أن للإيمان حلاوة قد يجدها الإنسان وقد لا يجدها። እምነት ጣዕም አለው፣ ለዛ አለው። አንዳንዱ ያገኘዋል፣ አንዳንዱ አያገኘውም። ለምን አላገኘውም እንዴ? ተጠንቀቃ። አንተ ምግብ የማይጣፍጥ ከሆነ ምንድን ነው የምታደርገው? ሄደህ ትመረመራለህ እኮ አይደል? አልጥመኝ አለ ምግብ፣ ጨርቅ ጨርቅ አለኝ፣ አልጥመኝ አለ፣ ምን ታደርጋለህ? ትመረመራለህ። የተነገረህን መድኃኒት ትወስዳለህ። ለምንድን ነው ኢማኑ አልጥምህ ሲል ታዲያ ፈታሾች ጋር ዶክተሮች ጋር ማተል? ለነገሩ ዶክተር የለውም አይደል? እዚህ አይ የለም፣ ክሊኒክ መክፈት አለበታ፣ ማስከፈል ነበረበታ። ካርድ የካርድ ሲከፍል የመርፌ ሲከፍል ነበራ። መሻይኾቹ ዝም ብሎ አገኛቸው፣ መንገድ ላይ ነው የሚያገኛቸው። ዶክተር አይደሉም። በአላህ ዶክተር እኮ የሚያድነው ይሄንን ስርህ ተቆርጧል፣ ስርህ ደምቷል፣ ቆስሏል ብሎ ነው፣ አካል ነው የሚያየው። ዑለማዎቹ ግን መንፈስህን እኮ ነው የሚያክሙት። እነሱ አይደሉ እንዴ ውድ መሆን የነበረባቸው? አይ ላኪን አለ። እስቲ በአላህ ብዙ ሰው እኮ ደሙን ይመረመራል። በተለይ እንዲያው እንዲህ እንዲህ የሚል ደሙን በየጊዜው ይመረምራል። ላብራቶ እንዴት ነው ጎበዝ ጤና ነኝ ብሎ ማለት ነው። Check up ነው የምትሉት። ታዲያ ለምንድን ነው ኢማንህ check up የማይደረገው? ኢማን መፈተሽ አያስፈልገው ብላችሁ ታምናላችሁ? እውነት ያለሁበት አካሄዴ ልክ ነው ብለህ መፈተሽ የለብህም? አንዳንዱ እኮ ሶላቱን እንዴት እንደሚሰግድ አያውቅም። በቃ ስገድ ስገድ አለው ጓደኛው፣ መጥቶ ይሰግዳል። ምን እያደረገ እንደሚሰግድ አያውቅም። ከዕለታት አንድ ቀን 2 ዓመት 3 ዓመት ከሰገደ በኋላ ሩክን ነገር ፈርድን ነገር ሳይሰራ ያገኘዋል። አጋጥሟችሁ ያውቅም እንዲህ ያለ? እኔማ ተው ወጥን ማን ያውቃል ቀለዋጭ አለ። እንዲህ ያለ ጉድ በጣም ነው ጉድ የሚሰማው። ከአንገቴ በላይ ታጥቤ አላውቅም። ከአንገቷ በላይ ታጥባ አታውቅም። ሲያስፈልጋት አንዳንድ ጊዜ ትፈታና ለራሷ ፀጉሯን ትታጠባለች እንጂ ጀናባ ሆንኩ ብላ ከአንገቴ በላይ ታጥቤ አላውቅም አለች። ግን እየሰገደች ነው፣ ሶላተኛ ነች። على كل حال أن للإيمان حلاوة قد يجدها وقد لا يجدها። አንዳንዱ ያገኘዋል፣ አንዳንዱ አያገኝም። ያላገኘ ለምን አላገኘሁም ማለት አለበት። ያገኘም ለምንድን ነው በደንብ የማላጣጥመው? ይህ ሰውዬ ገና አዛን በፊት ነው የሚገባው፣ ሱብሂ ቀድሞኝ ነው የሚገባው። እኔ ግን ጀማዓ እያመለጠኝ አራተኛ ሶፍ አምስተኛ ሶፍ ነው መሆኑ። ምንድን ነው ልዩነታችን? የሆነ ችግር አለኝ ማለት ነው። ደዋም ላይ ግን እሱ ነው እኮ የሚቀድመው። ጣዕሙን ያገኘው ደዋም ላይ ቀድሞ ነው የሚገኘው እሱ። አዎ፣ ቤት ውስጥ እየገባ ብሎኛል አንዱ ሰውዬ።
ለመለስ ልበል መሰለኝ። السادسة أعمال القلب الأربع التي لا تنال ولاية الله إلا بها ولا يجد أحد طعم الإيمان إلا بها። የውስጥ ስራ፣ የልብ ስራ፣ ይሄ الحب في الله والبغض فيه، موالاة في الله، معاداة في الله። የአላህ ጠላት የሆኑ ለአላህ ጠላት ስለሆነ መጥላት መቻል አለብን። እኔ ምን አረገኝ? እንዲህ አላህን እያወገዘ፣ አላህን ያላወገዘ ወዳጅ ነው ላንተ። ይህንን ነው የእምነት ጣዕም አይገኝም ያለሱ። ሰባተኛው فهم الصحابي للواقع أن عامة المؤاخاة على أمر الدنيا። እኔ የዘንድሮ ኸጢብ ቢናገሩት ኢብኑ አባስ የተናገሩትን አይገርመኝም። ግን ኢብኑ አባስ በዚያ ጊዜ عامة المؤاخاة አሉ። ብዙ የዘንድሮ ወንድምነት ወንድማማችነት በምን ላይ ነው አሉ? على أمر الدنيا። ኢብኑ አባስ እንዴት እንደተረዱት ተመልከቱ። ስምንተኛው تفسير تقطعت بهم الأسباب ኢብኑ አባስ መወዳ ነው ብለው ፈሰሩት። ዘጠነኛው أن من المشركين من يحب الله حبا شديدا፣ ከሙሽሪኮች መካከል አላህን በጣም የሚወዱ አሉ። ግን የሙእሚኖቹ ውዴታ ለአላህ ያላቸው ውዴታ ይበልጣል። 10ኛው الوعيد على من كان الثمانية أحب إليه من دينه ነው። ስምንቶቹ በዲኑ ጉዳይ ላይ ከዲኑ የበለጠ እነሱ ስምንቶቹን የወደደ ያለበት ሙሲባ የሚጠብቀው በላ ከፍተኛ መሆኑን ዛቻውን አይተናል። ስምንቶች እነማን ናቸው? አንዳንዱ እኮ ስምንቶችን የምን ስምንት ነው ያላለ አይደል? አባት ልጅ ምናምን እንዳትረሱ፣ ሐፍዟቸው። ይህንን እነዚህ ማሐፈዝ አለባችሁ። 11ኛው من اتخذ ندا تسوى محبته محبة الله فهو الشرك الأكبر። تساوي ጥሩ ነበረው። ተሰዋ ይላል። ተተሰዋ ጥሩ። እሱን ከአላህ ጋራ ውዴታው እኩል የሆነን አምላክ አድርጎ ከአላህ ሌላ የያዘ ሰው ታላቁ ሽርክ ማለት እሱ መሆኑን እንማራለን ይላል። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነው የሚሆነው አይደል? ይሄን ቀዩ ምን አድርገዋለሁኝ? እጫነዋለሁኝ ማለት ነው። ይሄን ቀዩን ግልጽ ነው፣ እጫነዋለሁ፣ እንደዚህ እጫነዋለሁኝ ማለት ነው። ልክ ስጫነው አያችሁ ተቀየረ። ቀይ የነበረው ወደ normal ጥቁር ነጭ ጥቁር ይሆናል ማለት። ያ ማለት subscribed ሆኛለሁኝ፣ አባል ሆኛለሁኝ ማለት ነው። ካጠገቡ ደግሞ ያለችው icon ታያለች። ይችኛዋ ካጠገቡ ያለችው ይችኛዋ icon ይቺ እንደ ደውል ምልክት ያለባት ማለት ነው። እሷን የደውል ምልክቷን ምን አደርጋታለሁ? እጫናታለሁኝ። ልክ ስጫናት ከጭንቅላቷ ላይ እንደ ቅንፍ ቅንፍ ነገር ተጨማሪ ይመጣባታል። ስጫናት አሁን شوف ከጭንቅላቷ ላይ ከቀኝና ከግራ እንደ እንትን መጣበት። ያ ማለት ነው ከዚህ በኋላ ይሄንን site ይሄንን ቻናሉን subscribe አድርጌያለሁኝ፣ አባል ሆኛለሁኝ ማለት ነው። Detail ኡንም ለማየት ከፈለግን ይኸው እዚህ ጋር ይሄኛውን ተጭኜ እመጣለሁኝ፣ ስሙን ማለት ነው። ይሄን ስመጣ እዚህ ጋር ከላይ playlist፣ video playlist ይላል። Playlist የሚለውን እጫነዋለሁኝ ከላይ። شوف playlist የሚለውን ስጫነው እዚህ ጋር ያሉትን ድርሶች በሙሉ ያሳየኛል ማለት ነው። ለምሳሌ እዚህ ጋር እንደምናየው የመጀመሪያው፣ okay፣ ከእንደገና ካሉት ሁሉ በሙሉ ያሳየኛል ማለት ነው። ከዚህ በኋላ ምንድነው አጠቃላይ የሚላኩ ድርሶችን በቀን በቀን ቪዲዮ አዲስ ቪዲዮዎች በሚላኩ ሰዓት ለኔ notification ይመጣልኛል ማለት ነው። هذا الله أعلم።